እሺ፣ ስመ ሥላሴን እየጠራን እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የቃል ኪዳን የአስራት ልጆች በያላችሁበት እንደምን አመሻችሁ። በይቅርታው በቸርነቱ እስከዚህ ሰዓት ድረስ የጠበቀን አምላካችን እግዚአብሔር ለዚህ ዕለት በሰላም ያደረስን ክብርና ምስጋና ለእርሱ ይሁን። እንግዲህ ያው ዛሬ ምናልባት የመጨረሻውን ክፍል ይሆናል የምንመለከተው። በቅዱሳን ሕይወት ውስጥ የንስሐ ሕይወትን እንዴት እንማራለን በሚል መነሻ ሀሳብ ላለፉት አምስት መርሃ ግብራት በመጽሐፍ ቅዱስ ላይ ታሪካቸው የተጠቀሰ ቅዱሳንን እንዲሁም ደግሞ መጽሐፍ ቅዱስ ከተጻፈበት ዘመን በኋላ በተለያየ ጊዜ ከተነሱት ቅዱሳን ውስጥ ደግሞ የተወሰኑትን እናነሳለን ብለን ነበር። ባለፈው ጊዜ ቅድስት ማርያም ግብፃዊት የእሷን ሕይወት ተመልክተናል። በታሪኳ ውስጥ ብዙ ለንስሐ ሕይወታችን አስተማሪ የሆኑ ነጥቦችን ተመልክተናል፣ አንስተናል። ለማስታወስ ያህል እንግዲህ ንስሐ ትህትናን እንደምታስተምር፣ ማርያም ግብፃዊት በታሪክ ውስጥ ራሷን ስትገልጽ በተለይ በንስሐ ከተመለሰች በኋላ ምን ያህል ራሷን ዝቅ አድርጋ ታይ እንደነበረ ከዞሲማስ ጋር በነበራት ንግግር ውስጥ የተወሰኑትን አንስተን አይተናል። ምንም ያህል እንኳን ትልቅ የቅድስና ሕይወት ላይ ብትደርስም፣ ታላላቅ ገቢረ ተአምራትን እስከ መፈጸም ድረስ ትልቅ የቅድስና ደረጃ ላይ ብትደርስም ራሷን ግን አፈርና ትቢያ ኃጢአተኛ እያለች ትገልጽ እንደነበረ አይተናል። እና ንስሐ እንዲህ ትህትናን ታስተምራለች። የንስሐ ጥሪን ደግሞ ያው ወዲያውኑ ተቀብሎ መልስ መስጠት እንደሚገባም ከሕይወቷ ተምረናል። በተለይ ትልቁ ከቅድስት ማርያም ግብፃዊት ታሪክ ውስጥ የምንማረው ምንም እንኳን ከባድ የሆነ ኃጢአት፣ ከባድ የሆነ ሸክም በሕይወታችን ውስጥ ቢኖርም ያንን በጥብዓት መወጣት እንዳለብን፣ 17 ዓመት በንስሐ ከተመለሰች በኋላ እና በምናኔ በበረሃ ውስጥ መኖር ከጀመረች በኋላ የመጀመሪያዎቹ 17 ዓመታት በጣም እጅግ ከባድ ፈተና የነበረበት እንደነበረ አይተናል። እና ያው ምንም እንኳን ፍጹም ቆርጣ ፍጹም ወስና ወደ ገዳም ወደ በረሃው ብትገባም ፈተናው ግን ጾሩ ግን 17 ዓመት ያህል አልጠፋላትም ነበረ፣ ይታገላት ነበረ። እና እነዛን እጅግ ከባድ ፈተና ያሳለፈችባቸውን 17ቱን ዓመታት በጥብዓት በመጨከን እመቤታችንን በመማፀን በፍጹም ተጋድሎ በጾም በጸሎት ተስፋ ሳትቆርጥ አምላኳን በመለመን እነዛን ፈተናዎች እንዳለፈቻቸው አይተናል። እና እኛም በንስሐ ከኃጢአታችን ስንመለስ የቀድሞ የኃጢአት ፍላጎት ወዲያውኑ ላይጠፋ ይችላል። የሚፈትነን ነገር ሊኖር ይችላል። ያንን ፈተናውን ግን ብዙ ጊዜ የምንለው ነገር ይኖራል። ወደ እግዚአብሔር ስቀርብ ፈተና በዛብኝ፣ ንስሐ ስገባ ፈተና በዛብኝ እንላለን። እና ያንን ፈተናውን ፈርተን እንደው ከጀመርነው መንፈሳዊ ስራ ወደኋላ ማለት የለብንም። ልናደርገው ካሰብነው በጎ ተግባር ወደኋላ ማለት የለብንም። እንዲሁም አብልጠን በዛው መጽናት እንዳለብን፣ ፈተናው ከኛ የሚርቀው የሚጠፋው እኛ ስንጸና በጥብዓት ሆነን ስንጋደል ነው። እና የቅዱሳኑ የንስሐ ሕይወት ታሪካቸው ይህንን ያስተምረናል። ከውዳሴ ከንቱ መሸሽ እንዲሁም ደግሞ ለቅዱስ ስጋውና ለክቡር ደሙ የምትበቃበትን ሕይወት ምን ያህል እንደናፈቀች፣ ምን ያህል በእንባ ምን ያህል በደስታም እንደተቀበለችው፣ እግዚአብሔርም ያችን ቀን እስኪያዘጋጅላት ድረስ ምን ያህል በዕድሜ ዘመኗ ሁሉ ያችን ቀን ትናፍቅ እንደነበረ አይተናል። እና እኛ በከተማ የምንኖረው ሰዎች በየቀኑ እንግዲህ በየአብያተ ክርስቲያናቱ የክርስቶስ ስጋና ደም ተሰውቶ ይቀርብልናል። ግን ቸልተኞች ነን። በገዳም በበረሃ የወደቁ አባቶች ደግሞ ይህንን የክርስቶስ ስጋና ደም ለመቀበል እጅግ ይናፍቃሉ። እግዚአብሔርም ዞሲማስን፣ ካህኑን ዞሲማስን አዘጋጅቶላት የክርስቶስን ስጋና ደም ተቀብላ በዛ ነው ዕለት አርፋለች። ታሪኳን ባለፈው እንዳነሳ ነው እንደተማርነው ማለት ነው። ስለዚህ ያው ምንም የከበደ ኃጢአት ቢኖርብንም ኃጢአታችን እጅግ ሰፊ፣ እጅግ ጥልቅ፣ የማይመረመር ረቂቅ የሆነውን የእግዚአብሔር ምሕረት ሊያሸንፈው እንደማይችል ሁልጊዜ ማሰብ አለብን። ተስፋ መቁረጥ የለብንም። ምክንያቱም ያው ማርያም ግብፃዊት በታሪኳም የተናገረችው ያንን ነው። እንኳንስ ለሰው ሊነግሩት ያው ሊያስቡት እንኳን የማይቻል እጅግ የሚያስጨንቅ ከባድ ኃጢአት የነበረባት ብትሆንም ኋላ ላይ ግን ቅዱስ ዞሲማስ እንደገለጻት ስጋ ለባሽ መልአክ እስከምትባል ድረስ ይህን ያህል መልአካዊ ሕይወት የነበራት፣ ይህን ያህል የቅድስና ሕይወት የነበራት ታላቅ ሴት ሆናለች እና ለዚህ ሁሉ የበቃችው በንስሐ ሕይወት ነው። ስለዚህ ያው ትልቁ እንግዲህ እኛ መጨረሻ ላይ የጠየቅነው ጥያቄ በታሪኩ መጨረሻ ላይ የእኛስ ሕይወት መቼ ነው የሚለወጠው? ኃጢአታችንን ትተን በንስሐ ታድሰን አምላካችን ሕይወታችን ክርስቶስ በቀራንዮ ራሱን ሰውቶ ወዳዘጋጀልን ወደ ዘላለም ሕይወት ወደሚገኝበት ማዕድ መቼ ነው የምንቀርበው የሚለው ትልቁ ጥያቄ ነው እና ራሳችንን ሁል ጊዜ እያዘጋጀን በንስሐ እያዘጋጀን በክርስቶስ ስጋና ደም ተወስነን መኖር እንዳለብን ታሪኳ በደንብ ያስተምረናል ብለናል። ዛሬ እግዚአብሔር ቢፈቅድ የምንመለከተው ምናልባት ያው ባለፈው እንዳልነው መቼስ ቤተክርስቲያን፣ ኦርቶዶክሳዊት ቤተክርስቲያን በተለይ በቅዱሳን የተሞላች ነች። በቅዱሳን ታሪክ፣ በቅዱሳን ተጋድሎ ያጌጠች ነች እና እጅግ በጣም ብዙ ቅዱሳን ያፈራች ቤተክርስቲያን ስለሆነች መቼስ ያው ይህንን እንቀጥልበት ካልን መቼ መቆሚያም አይኖረውም እና ምናልባት ወደ ሌሎች ርዕሶችም እንድንሻገር ዛሬ አባ ሙሴ ጸሊም፣ ኢትዮጵያዊውን አባ ሙሴ ጸሊምን የእሱን ታሪክ እንመለከትና ከሚቀጥለው ጊዜ ጀምሮ ደግሞ በሌሎች ርዕሰ ጉዳዮች ላይ እንማማራለን ማለት ነው። ሙሴ ጸሊም በ4ኛው መቶ ክፍለ ዘመን እስከ 5ኛው መቶ ክፍለ ዘመን መጀመሪያ ላይ የነበረ ጻድቅ ባህታዊ ነው። የቀድሞ ሕይወቱ ግን ልክ እንደ ማርያም ግብፃዊትም በንስሐ እንደተመለሱት እንደ ሌሎቹም ቅዱሳን ቀድሞ የነበረው ሕይወት ግን በኃጢአት የተሞላ ሕይወት ነው። መጀመሪያ ባሪያ ሆኖ በግብፅ በእስክንድሪያ ከተማ ውስጥ ባለስልጣን ለነበረ ሰው ባሪያ ሆኖ ያገለግል እንደነበረ ነው ታሪኩ የሚናገረው። ነገር ግን ያው ከዛ ከጌታው ወይም አምልጦም ወይም ደግሞ ጌታው እጅግ አስቸጋሪ ሰው ስለነበረ ለቆትም ወደ በረሃ ገብቶ ወደ 70 የሚጠጉ ሽፍቶችን ይዞ የነዛ የሽፍቶቹ አለቃ ሆኖ ብዙ በደል ብዙ ግፍ የፈጸመ ሰው ነው። በቀድሞ ሕይወቱ ሙሴ እጅግ ጠንካራ፣ ኃይለኛ፣ ብርቱ ሰው ነበር። ከዚህ የተነሳ ያው ያንን ጉልበቱን ያንን ኃይሉን የሰዎችን ደም ለማፍሰስ፣ ሰዎችን ለመቀማት፣ ሰዎችን ለመዝረፍ፣ ግፍ ለመፈጸም ይጠቀምበት ነበር። እጅግ ብርቱ ሰው ነው። በታሪኩ ላይም እንደሚጠቀሰው አንድ በግ ብቻውን አንድ ጊዜ በልቶ ይጨርስ ነበር። እጅግ ፈርጣማ፣ እጅግ ኃይለኛ ሰው ነው። በሌሎችም አሁን ታሪኮቹ ላይ ስንመለከት ለምሳሌ በዛ በግብፅ የነበረው የናይል ወይም የአባይ ወንዝ እጅግ ውሃ በሚሞላበት ወቅት ስፋቱ 1 ማይል ይሆናል እና ያንን 1 ማይል ከወንዙ ባሻገር በግ የሚያሰማሩ እረኞችን አይቶ ሰይፉን በአፉ ይዞ ያንን 1 ማይል ወንዝ አቋርጦ ተሻግሮ እረኞች እንግዲህ እሱን ባዩ ቁጥር ያው ይሸሹ ስለነበረ በጎቻቸውን በሰይፍ አርዶ የተወሰኑትን ተሸክሞ ወንዙን እንደገና በዋና አቋርጦ ይሄድ ነበር። ይህን ያህል ብርቱ ሰው ነው እና በዚህ በስንክሳር መጽሐፋችንም ላይ የሰኔ 24 እረፍቱ ነው፣ በዓለ እረፍቱ ነው። እሱ አስቀድሞ መንግስተ ሰማያትን ገፍቷት ነበርና ይላል። እርሱ በስጋው ጠንካራ በስራውም ኃይለኛ ነበር። ይበላና ይጠጣ ይቀማና ያመነዝር ነበር፣ ይገድልም ነበር፣ ማንም ሊቋቋመው አይችልም ነበር ይላል። እንግዲህ ሙሴ የቀድሞ ሕይወት ይህንን ነበር የሚመስለው። ስለዚህ በኃጢአት የተሞላ ነው። ደም በማፍሰስ፣ በማመንዘር፣ በመብላት፣ በመጠጣት። እንዲያውም በአንዳንድ ታሪኮች ላይ ከመጀመሪያው ከጌታው ባሪያ ሆኖ ያገለግለው ከነበረው ጌታው አምልጦ የሄደው የጌታውን ሀብትና ንብረት ሰርቆ ስለነበረ ነው የሚልም ታሪክ አለ እና ስለዚህ ይህን ያህል ሕይወቱ በስርቆት፣ በግፍ፣ በበደል የተሞላ ሰው ነው። እንግዲህ ሙሴ ጸሊም፣ ጸሊም ማለት ጥቁር ማለት ነው። እንግዲህ ያው ከቆዳው ቀለም የተነሳ ነው ይሄ ስም የተሰጠው። በመልኩ ጥቁር ስለነበረ ሙሴ ጸሊም ተብሎ ይጠራል። ኢትዮጵያዊ ነው። እንግዲህ ይሄ የመጀመሪያው ሕይወቱን በስንክሳር መጽሐፋችን ላይ እንደተገለጸው መንግስተ ሰማያትን ምን አድርጓት ይኖር ነበር? ገፍቷት ይኖር ነበር። ገፍቷት ይኖር ነበር። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 11 ቁጥር 12 ላይ እንዲህ ብሎ ነበር። ከመጥምቁም ከዮሐንስ ዘመን ጀምሮ እስከ ዛሬ ድረስ መንግስተ ሰማያት ትገፋለች፣ ግፈኞችም ይናጠቋታል አለ ጌታችን ኢየሱስ ክርስቶስ። መንግስተ ሰማያት ምን ትሆናለች? ትገፋለች። መንግስተ ሰማያት ማለት ወንጌል፣ መንግስተ ሰማያት በክርስቶስ አሚነ ክርስቶስ፣ በክርስቶስ ማመን ትገፋለች፣ ብዙዎች ይገፏታል። ሙሴ ጸሊምም በመጀመሪያው ሕይወቱ መንግስተ ሰማያትን ገፍቶ የሚኖር ሰው ነበር። ስለዚህ ኃጢአት መስራት፣ በደል መፈጸም መንግስተ ሰማያትን መግፋት ነው፣ መግፋት ነው። ምክንያቱም መንግስተ ሰማያት እኮ ጌታ አሁን ለፍርድ በሚመጣበት ጊዜ በቀኙ የቆሙትን ምንድን ነው የሚላቸው? እናንት የአባቴ ቡሩካን ዓለም ሳይፈጠር የተዘጋጀላችሁን መንግስቴን ውረሱ ነው የሚለው። መንግስቴን ውረሱ። መንግስተ ሰማያትን ጌታ ያዘጋጀው ለእኛ ለሁላችን ነው። ስለዚህ እግዚአብሔር ይህችን ቦታ አዘጋጅቷል። ተዘጋጅታ እየጠበቀችን ነው። ዮሐንስ በራእዩም እንደተመለከታት በሰርጓ ቀን ሙሽራውን አጊጣ እንደምትጠብቅ፣ ተዘጋጅታ እንደምትጠብቅ ሴት ሙሽራ ተዘጋጅታ እየጠበቀችን ነው መንግስተ ሰማያት። ኃጢአት መስራት፣ ንስሐ ለመግባት፣ በደልን መፈጸም፣ እግዚአብሔር ያዘዘን ባዘዘን ሕግ ላይ ማመፅ መንግስተ ሰማያትን መግፋት፣ መንግስተ ሰማያትን መግፋት፣ የዘላለም እግዚአብሔር ለዘላለም ያዘጋጀውን ክብር መናቅ፣ እግዚአብሔር ለዘላለም ያዘጋጀልንን ሕይወት መቃወም ነው፣ አለመቀበል ነው። እና ለዚህ ነው ጌታም በወንጌል ላይ እንደዛ ብሎ የነገረው መንግስተ ሰማያትን ከመጥምቁ ከዮሐንስ ዘመን ጀምሮ። እንግዲህ ከመጥምቁ ከዮሐንስ ዘመን ጀምሮ ያለው ወንጌል መነገር የጀመረችው በተለይ ይቺ የአዲስ ኪዳን ተስፋ የተሰጠችው ከዮሐንስ ዘመን ጀምሮ ነው። ከዛ ዘመን ጀምሮ ያው በዛ ጊዜም አይሁድ ይቃወሟት ነበር የክርስቶስን ወንጌል ወደ መንግስተ ሰማያት መርታ የምታገባው። ከዛም በኋላ ቢጽ ሐሳውያን ነበሩ። በሐዋርያትም ዘመን በየዘመኑ ጣዖት የሚያመልኩ በዝሙት ሕይወት የሚኖሩ ዓለማውያንም ነበሩ። እስከ ዛሬ ድረስ መንግስተ ሰማያት ትገፋለች፣ ትገፋለች። እኛም ሁላችንም ንስሐ ባንገባ የመንግስተ ሰማያት ገፊዎች ነን፣ ገፊዎች ነን። ተዘጋጅተን ለመንግስተ ሰማያት የሚያበቃንን ነገር ይዘን ካልተገኘን፣ እምነት ሃይማኖታችንን ጠብቀን በጎ ስራ ሰርተን ለመንግስተ ሰማያት የሚያበቃ ሕይወት ይዘን ካልተዘጋጀን እኛም የመንግስተ ሰማያት ገፊዎች ነን። እንዲህ ከመሆን እግዚአብሔር ሁላችንን ይጠብቀን። ይሄ ሁሉ ትምህርት እንግዲህ የሚሰጠውም ስለ ንስሐ ሕይወታችን በየጊዜው እየተገናኘን የምንነጋገረውም አንዱ የመንግስተ ሰማያት ገፊዎች እንዳሉ፣ መንግስተ ሰማያት እስከዛሬ ድረስ ትገፋለች አሉ። ግፈኞችም ይናጠቋታል። ግፈኞች ይናጠቋታል ማለት ምን ማለት ነው?
ግፈኞች በቀድሞ ሕይወታቸው ግፍ ፈጻሚ የነበሩ ሰዎች አሁን ግን በንስሐ ምን ያደርጓታል? ይናጠቋታል። ንስሐ የገቡ በቀድሞ ስራቸው ልክ እንደ ሙሴ ጸሊም ያሉት ደም አፍሳሾች፣ ባለፈውም እንደተመለከትነው ፈያታዊ ዘየማን፣ እነ ማርያም እንተ እፍረት በዝሙት ኃጢአት የኖሩ በበደል የኖሩ እነዚህ ምን ያደርጓታል? መንግስተ ሰማያትን ይናጠቋታል አለ እና አባቶቻችን በትርጓሜ ወንጌል ይናጠቋታል የሚለው ሲተረጉሙ ምን ብለዋል? እንግዲህ አሁን ምን ያህል በጉጉት ምን ያህል ወደው ፈቅደው ወደ መንግስተ ሰማያት ለመግባት የሚያደርጉትን መቻኮል የሚያሳይ ነው። አሁን የሚወዱትን ነገር ተሻምተው እንደሚናጠቁት ማለት ነው። እና ግፈኞችም ይናጠቋታል። እነዚህ በቀድሞ ሕይወታቸው ግፈኞች የተባሉ ሰዎች አሁን ዛሬ የሚናጠቋት በምንድን ነው? በንስሐ ነው። በንስሐ ተመልሰው የቀድሞ ሕይወታቸው በዛ ተሽሮ ነው። እና ምናልባት mute ያላደረጋቸው ሰዎች mute አድርጉት። ግፈኞች ይናጠቋታል። ስለዚህ የሙሴ ጸሊም ሕይወት የቀድሞ ሕይወቱ ይሄን ነበር የሚመስለው። መቀማት፣ ማመንዘር፣ መብላት፣ መጠጣት፣ መግደል፣ ይህንን የመሳሰለውን ሁሉ ኃጢአት መፈጸም፣ የተሰጠውን ጉልበት የተሰጠውን ነገር ሁሉ ተጠቅሞ ምን ማድረግ? ኃጢአት መስራት፣ ኃጢአት መስራት ነበረ። ኋላ ግን መንግስተ ሰማያትን ከሚናጠቋት ወደ መንግስተ ሰማያት ለመግባት ከሚቸኩሉ ቅዱሳን መካከል አንዱና ታላቁ ሆኗል። ይሄ ምንድን ነው የሚያሳየን? ከሙሴ ጸሊም አንዱ የምንማረው አሁን በሌሎቹም ቅዱሳን ሕይወት ውስጥ እንዳየነው መለወጥ፣ መለወጥ፣ እንዲህ በራስ ጉልበት ከመመካት ፍጹም ወደሆነ ትህትና፣ በተሰጠን ነገር ኃጢአት ከመፈጸም በተሰጠን ነገር እግዚአብሔርን ወደ ማገልገል። አሁን ለሙሴ ጸሊም እግዚአብሔር የሰጠው ምንድነው? ኃይል ጉልበት ነበር። ስለዚህ ቀድሞ ኃጢአት ለመስራት ይጠቀምበት ነበር። ከተለወጠ በኋላ ግን ብዙ የጽድቅ ስራ ሰርቶበታል፣ ኋላ ላይ እንደምንመለከተው። እና ይሄ ፍጹም መለወጥ ነው። ንስሐ እንዲህ ነው። እኔን ማን ይችለኛል፣ ከኔ በላይ ማን አለ ከማለት አንገቱን ደፍቶ የሚኖር ፍጹም በትህትና ራሱን አዋርዶ የሚኖር ጻድቅ ቅዱስ አባት ሆነዋል ሙሴ ጸሊም። ስለዚህ ንስሐ መለወጥ ነው። እንግዲህ በሁሉም ህይወት ላይ እንዳየነው እኛም አሁን ራሳችን ሁሉ ጊዜ መጠየቅ ያለብን ንስሐ ስንገባ በህይወታችን ላይ ልክ እንደዚህ የሚጨበጥ፣ የሚታይ፣ የሚዳሰስ ለውጥ መኖር አለበት። ህይወታችን መለወጥ፣ ህይወታችን ማደግ አለበት። ንስሐ ማለት የተወሰነ የተቀመጠልንን 1፣ 2፣ 3፣ 4 ተብሎ የተቀመጠልንን ነገር እየሰሩ ይህንን አድርጌያለሁ፣ ይህንን አድርጌያለሁ ማለት አይደለም። ንስሐ ተግባራዊ የህይወት ለውጥ ነው እና በህይወታችን ላይ ባለፈው ስለ ንስሐ ህይወትም ስንማማር አንስተነዋል እና ለንስሐ የሚገባ ፍሬ አድርጉ ነው የሚለን ወንጌል። ለንስሐ የሚገባ ፍሬ አድርጉ፣ ፍሬ ያለበት ህይወት ነው እና ፍሬውን ማየት ያስፈልጋል። አንዱ ትልቁ ፍሬ ለውጥ፣ ለውጥ በንስሐ ህይወታችን ውስጥ አሁን ንስሐ ከገባንበት ዘመን ከእግዚአብሔር ጋር አብረን መኖር ከጀመርንበት ጊዜ ጀምሮ በመንፈሳዊ ህይወታችን ላይ የታየው ለውጥ ምንድን ነው? በጸሎት ህይወታችን ላይ ለውጥ አለ ወይ? በጾም ህይወታችን ላይ ለውጥ አለ ወይ? አብልጠን በጎ ስራ እየሰራን ነው ወይ? ወደ እግዚአብሔር እየቀረብን ነው ወይ? እንዲህ ካልሆነ አሁን ይሄ ቁጭ ብለን ራሳችንን ማየት ያስፈልጋል። ከንስሐ አባት ጋር መመካከር ያስፈልጋል። ጸሎት ያስፈልጋል። ንስሐ ለውጥ፣ በህይወታችን ለውጥ መኖር አለበት። ሌላው በአባ ሙሴ ጸሊም ታሪክ ውስጥ አንዱ የምንማረው ነገር በኃጢአት ህይወት እያሉም ቢሆን እውነተኛውን አምላክ መፈለግ ያስፈልጋል። ቢያንስ እንኳን በወደቅንበት፣ በሳትንበት፣ በደከምንበት፣ በዛልንበት ጊዜም ቢሆን እግዚአብሔርን መርሳት አያስፈልግም። ፈሪሃ እግዚአብሔር ከልቡናችን ሊጠፋ አይገባም። በሙሴ ጸሊም ታሪክ ውስጥ አንዱ የምናየው ጣዖት አምላኪ በነበሩት በጌቶቹ ሀገርም እያለ በእስክንድሪያም እያለ ለእነሱም አገልጋይ ባሪያ ሆኖ በሚኖርበት ጊዜም ቢሆን በልቡናው ግን ሁል ጊዜ ጥያቄ ይጠይቅ ነበር። እውነተኛውን አምላክ አንጋጦ ወደ ሰማይ ይፈልግ ነበር እና በዚህ በስንክሳር ላይም እርሱም ፀሐይ ለሚያመልኩ ሰዎች አገልጋይ ወይም ባሪያ ነበረ። ብዙ ጊዜም ወደ ፀሐይ እያንጋጠጠ ፀሐይ ሆይ አንተ አምላክ ከሆንክ አነጋግረኝ ይል ነበር። ደግሞም በልቡ የማላውቅህ ሆይ ራስህን አሳውቀኝ ይል ነበር እና ልክ እንደ አብርሃም እግዚአብሔርን የመፈለግ። አሁን አብርሃምም አባቱ ታራ ጣዖት ቀርጾ የሚሸጥ ነበረ። በዛ ቦታ ሆኖ ግን እግዚአብሔርን ይፈልግ ነበረ፣ እውነተኛውን አምላክ ይፈልግ ነበር። ይሄ ያስፈልጋል። ክርስቲያኖች በደከምንበትም ጊዜ ቢሆን በውስጣችን እንዲህ እግዚአብሔርን የመፈለግ ነገር፣ እግዚአብሔርን የመፍራት ያስፈልጋል። እና አሁን ሙሴ ጸሊምም በልቦና ውስጥ እንደው በኃጢአት ሕይወት በነበረበት ጊዜ እንኳን ይሄ ነበረ። እንዲሁም ወደ መለወጥ የመራው ይሄ ሁል ጊዜ የሚጠይቀው ጥያቄ ነበረ። እና እንዲሁም ለመለወጡ አንዱ ምክንያት የሆነው ይህንን ሲል አምላክ አምላክ ትላለህ፣ ፈጣሪ ፈጣሪ ትላለህ። እንደዛማ ያው አምላክ ያላቸው እግዚአብሔርን የሚያመልኩ በዚህ በበረሃው ውስጥ የሚጋደሉ ቅዱሳን አሉ፣ ወደ እነሱ ለምን አትሄድም የሚል እንግዲህ ከወንድሞቹ የተሰጠውን ሀሳብ ይዞ እንደ ቀልድ በጨዋታም በንግግርም መሀል የተሰጠውን ይህንን ነገር ይዞ ነው ፍጹም ወደ መመለስ የመጣው፣ ወደ ግብፅ በረሃም የደረሰው። እና ዋናው ግን በልቡና ውስጥ የነበረው እግዚአብሔርን የመፈለግ ነው። ስለዚህ ይሄ በእኛም በሁላችንም ሕይወት ሊኖር ይገባል። ይሄ መቋረጥ የሌለበት፣ ከልቦናችን ፈጽሞ መጥፋት የሌለበት ነው። እና አንዳንድ ጊዜ ብንደክም እንኳን ይሄ እግዚአብሔርን ሁሉ ጊዜ መፍራት፣ እግዚአብሔርን ሁሉ ጊዜ ማየት፣ እግዚአብሔርን ሁሉ ጊዜ መፈለግ ነገር ቢኖር ወደ ንስሐ እንመለሳለን። ሌላው ከሙሴ ጸሊም ሕይወት የምንማረው ትልቁ ነገር ከንስሐ በኋላ ዳግም ወደ ኃጢአት የሚስብ ፈታኝ አለ እና ያንን ፈታኝ ድል መንሳት እንደሚገባ ቅድም በማርያም ግብፃዊት ታሪክ ላይም ስናነሳ የነበረ ነገር። ሙሴ ጸሊም እንግዲህ ወደ ታሪኩ ስንመለስ የቀድሞ ሕይወቱን አይተናል። ፍጹም በኃጢአት ሕይወት የኖረ ሰው ነው። ወደ አስቄጥስ ገዳም ሲሄድ ግን በዛ የነበሩትን የመነኮሳቱን መንፈሳዊ ሕይወት አይቶ እጅግ ተማርኮ፣ በሕይወታቸው ተማርኮ በንስሐ የተመለሰ አባት ነው። እና የገዳሙ አበምኔት አባ ኤስድሮስ ስለ ንስሐ ሕይወት፣ ስለ እግዚአብሔር፣ ስለ ክርስትና ያስተማረው እሱ ነው። እሱ በሚያስተምረው ጊዜ በታሪኩ ላይ እንደምናነበው ሲያስተምረው ሁል ጊዜ ኃጢአቱን እያሰበ ተንበርክኮ እግሩ ስር እየወደቀ ያለቅስ ነበር ይላል። እና የፍጹም መመለስ ነው። ከዛ በኋላ ነው አሁን ሙሴ ሕይወቱ ፍጹም የተቀየረው። እና ከተለወጠ በኋላ ግን አምኖ ተምሮ የክርስትናውን ጥምቀት ተጠምቆ ነጭ ልብስ ካለበሱት በኋላ ወደ ገዳም ሲገባ ግን ሁሉም ነገር ሰላም ሆነ ማለት ግን አልነበረም። እንዲሁም ከዛ በኋላ የነበረው ለብዙ ዘመናት የቀጠለው መንፈሳዊ ተጋድሎ እጅግ አስጨናቂ ነበር ለሙሴ ጸሊም። እንግዲህ በማርያም ግብፃዊ ታሪክ ላይ እንዳየነው ማለት ነው። እና ይሄ የቅዱሳኑን ሕይወት ታሪክ የሁሉንም እያመጣን የምናየው ለምንድን ነው? ብዙ ጊዜ ደጋግመን እንዳልነው የንስሐ መንገዷ አንድ ነች፣ አንድ አይነት ነው። በሁሉም ቅዱሳን ሕይወት ውስጥ የምናየው ነገር አንድ አይነት ነገር፣ ተመሳሳይ ነው። ይሄ ምንድን ነው ሊያስተምረን የሚገባው? በቃ ሁሉም የሄዱበትና እግዚአብሔርን ያገኙበት መንገድ አንዲት ናት፣ አንዲት ናት። ስለዚህ እኛም የእነሱን ፍለጋ ነው መከተል ያለብን። ወደ እግዚአብሔር የሚያደርሰን፣ ከኃጢአት የሚለየን፣ የሚፈትነንን ሰይጣንንም የስጋ ፈቃዳችንንም ድል እንድነሳና ወደ እግዚአብሔር እንድንቀርብ የሚያደርገን የንስሐ መንገዷ አንድ ነው፣ አንድ ነው። ስለዚህ እነሱ የሄዱበትን መንገድ ነው የምናየው። እና በሁሉም ሕይወት እንግዲህ የምናየው መለወጡን፣ ትህትናን፣ እንደገና ንስሐ ከገቡ በኋላ ያለውን ፈተና እና ልክ ንስሐ ገባን ማለት ሁሉም ነገር ያቆማል፣ ሰይጣን ፈተናውን ያቆማል። በቃ እኛም ድል ነስተናል፣ አክሊል ተቀዳጅተናል፣ አሸንፈናል ማለት አይደለም። ከዛ በኋላ ነው ያለው ትልቁ ተጋድሎ ያለው፣ እንዲሁም ከዛ በኋላ ምክንያቱም አሁን ሰይጣንም ከመዳፉ እያመለጥን ስለሆነ፣ ወጥመዱን እየሰባበርንበት ስለሆነ፣ በተንኮል የሸረበውን ነገር ሁሉ እያፈረስንበት ስለሆነ ለመጨረሻ ጊዜ ይታገላል፣ ይታገላል። እና ከንስሐ በኋላ ያለውን ፈተና ብዙ ጊዜ ብዙ ሰው አዝኖ ተጸጽቶ አልቅሶ ንስሐ ይገባና ከዛ በኋላ በአንድም በሌላም እንደገና ተፈትኖ ይጠፋል፣ ይጠፋል። እና እንደዛ መሆን የለብንም። ከነዚህ ከቅዱሳን ሕይወት መማር ያለብን ነገር ያንን። ወደ ንስሐ ስንመጣ ወደ ቀደመ ሕይወታችን የሚስበን ፈታኝ አለ። እሱን ድል መንሳት ያስፈልጋል። ድል መንሳት ያስፈልጋል። እንዴት ነው ድል የምነሳው? በሙሴ ጸሊም ሕይወት ውስጥ አስተማሪ ነገር እናያለን። አንደኛ ከመምህራን ከካህናት ምክር በመጠየቅ፣ ሁለተኛ በመታገስ። ልክ እንደ ማርያም ግብፃዊት ላይም ይህንን ታሪክ አይተናል። ይሄ ጥብዓት ያለው መጨከን፣ መታገስ፣ መታገስ እስኪያሸንፉ ድረስ፣ ድል እስኪነሱ ድረስ፣ ጾሩ እስኪጠፋ ድረስ፣ ፈተናው እስኪርቅልን ድረስ መታገስ፣ መታገስ፣ ወደኋላ አለማፈግፈግ፣ ተስፋ አለመቁረጥ። ይሄ አሁን በሁሉም የቅዱሳን ሕይወት ውስጥ ያየነው ነው፣ በተደጋጋሚ ያየነው ነገር እና በሙሴ ጸሊም ታሪክ ውስጥም ይህንን ነው የምናየው። እና ንስሐ ገብቶ ክርስትናን ተቀብሎ በገዳም ውስጥ መኖር ሲጀምር እጅግ ከባድ የሆነ ፈተና አጋጥሞት ነበረ እና በዚህ በስንክሳር መጽሐፋችንም ላይ ተጠቅሷል። ሰይጣንም ቀድሞ ሲሰራው በነበረ በመብሉና በመጠጡ በዝሙቱም ይዋጋው ነበር ይላል። ይዋጋው ነበር። በቃ ቀን ከሌሊት እረፍት ይነሳው ነበር። ሌሊት ሲተኛም አረፍ ሲልም በህልም እየመጣ ይፈትነው ነበር። እጅግ ያስጨንቀው ነበር። እርሱም በራሱ ላይ የሚደርስበትን ሁሉ ለአባ ኤስድሮስ ይነግረው ነበር። አሁን ትልቁ መፍትሄው እዚህ ጋር ነው። ትልቁ መፍትሄው እዚህ ጋር እንግዲህ ለመምህሩ፣ ለአስተማሪው፣ ለመካሪው ለአባ ኤስድሮስ የደረሰበትን ነገር ሁሉ ይነግረው ነበር። እንግዲህ ሰይጣንን አንዱ ድል የምነሳበት መንገድ ይሄ ፈተናችንን፣ ድክመታችንን፣ ውድቀታችንን፣ የሰራነውን ነገር ባለመደበቅ፣ በመናዘዝ፣ እውነተኛ ንስሐ በመግባት፣ ከነፍስ አባት ጋር በመማከር ነው እና ይህንን ያደርግ ነበር። ከዛስ ምን ይላል? በስንክሳራችን መጽሐፍ ላይ እርሱም ይላል አባ ኤስድሮስ አጽናንቶ ሊሰራው የሚገባውን ያስተምረው ነበር። ስለዚህ አባ ሙሴ ጸሊም እንዲህ ወዳለው ወደ ትልቁ የቅድስና ሕይወት የደረሰው በእነዚህ በገዳማውያን፣ ከሱ በፊት በነበሩ ገዳማውያን አባቶች ምክር። ይቀጥልና እንደገና አሁን ፈተናው እየጸናበት እየጸናበት ሲሄድ አባ ኤስድሮስ እያጽናና እየመከረ ይመልሰዋል። ብዙ ጊዜ ወደ ተስፋ መቁረጥ ደርሶ ነበር ከፈተናው አስጨናቂነት የተነሳ። አንዳንድ ጊዜ ሰይጣንም እንዲሁ እየመጣ በፈተናው አሁን በዚህ በዝሙት፣ በመጠጡ፣ በመብሉ ብቻ ሳይሆን እየመጣ ይመታውም እንደነበር፣ ይፈታተነው እንደነበረ ታሪኩ ላይ ይነግረናል። እና የመታውና የሚፈታተነው ሰይጣን እንደሆነ አውቆ ስጋው በእሳት ተለብልቦ እንደደረቀ እንጨት እስኪሆን ድረስ ተጋድሎውንና አገልግሎቱን አበዛ ይላል። እና አሁን ይህ ቅድም ያልነው ነገር ነው፣ መታገስ ያለ ጨክኖ ፈተናውን ለመሻገር በጥብዓት መቆም እና ይሄ በጣም ትልቅ የሚያስፈልግ ነገር። እነሱ በተፈተኑበት ደረጃ አንፈተንም። የኛ መቼስ ይህን ያህል አይደለም፣ ይህን ያህል አይደለም፣ እንደው ከቁጥርም የሚገባ አይደለም። ግን የተሰጠችንን ትንሿን ፈተና ቢሆን በትዕግስት ማለፍ ያስፈልጋል ክርስቲያኖች። እና መጨረሻም ላይ ምንድን ነው የሚለው? እግዚአብሔርም ትዕግስቱን አይቶ ከደዌው ፈወሰው። ሰይጣን መጥቶ ደብድቦት፣ አቁስሎት፣ አድክሞት እንዲሁም አንድ ዓመት ያህል በአልጋ ላይ እንዲተኛ አድርጎት ነበር። በዚህ ሁሉ ሰዓት አባ ኤስድሮስም እረፍት እንዲያደርግ በሚመክረው ሰዓት ሁሉ አባ ሙሴ ጸሊም አሁንም ይታገል ነበር። ያን ያለበትን ጾር ድል ለመንሳት ጨክኖ ይጋደል ነበር እና እግዚአብሔር ይህን ትዕግስቱን አይቶ ከደዌው ፈወሰው፣ የሰይጣንንም ጾር ከእርሱ አራቀለት። እና ይህን በብዙ የቅዱሳን ታሪክ ውስጥ እናያለን። ይህን በተጋድሎ ውስጥ የሚኖሩ ቅዱሳን ከብዙ ዓመት ተጋድሎ በኋላ እግዚአብሔር ትዕግስታቸውን አይቶ በመጨረሻ ምን ያደርጋል? ጾሩን ያርቅላቸው፣ ፈተናው ይቆማል፣ እግዚአብሔር ያዛል። ከዛ በኋላ ምንድን ነው የሚመጣው? የመንፈስ ቅዱስንም ጸጋ አሳደረበት ይላል።
ከዚህ በኋላ አሁን አባ ሙሴ ጸሊም ከዚህ በፊት በሚፈተንበት ፈተና አይፈተንም። በማርያም ግብፃዊት ታሪክ ውስጥም ይህንን ያየ ነው። 17 ዓመት ከተጋደለች በኋላ ጾሩን እግዚአብሔር አጠፋላት አጠፋላት። ከዛ በኋላ ያለው ምን አይነት ህይወት ነው? መልአካዊ ህይወት፣ የቅድስና ህይወት ነው። ምክንያቱም ስጋቸውን የስጋ ፈቃድ ድል ነስተዋል። ዲያብሎስንም በተጋድሎ የእግዚአብሔርን የክርስቶስን ጸጋ ድጋፍ አድርገው ተስፋ ሳይቆርጡ ከባድ አስጨናቂ የሆነውን አሁን ሙሴ ጸሊምን እንደው እስከ መጨረሻ ነው ሰይጣን የታገለው። ግብ ግብ እንደው ይሄ በጨበጣ ውጊያ ሁሉ ነው የታገለው እና በአካልም ተገኝቶ ነው የደበደበው እና ይህን ሁሉ ፈተና ታግሶ፣ ስለዚህ የውስጡን በህሊናው ላይ የሚዘራውን በህልሙ የሚያመጣውን ፈተና ይህን ሁሉ ሲያሸንፍ እንግዲህ በአካሉም ላይ ጉዳት አድርሶበት ፈትኖታል። ይህን ሁሉ ነገር አልፏል አባ ሙሴ ጸሊም። እና ትልቁ ከዚህ የምንማረው መቼስ ይሄ እነዚህ የቅዱሳኑ ተጋድሎ ደረጃው ከፍ ያለ፣ እኛም ሁላችንም ግን በአቅማችን ክርስትናን እስከተቀበልን ድረስ፣ በወንጌል ሕግ እንኖራለን እስካለን ድረስ፣ ጌታችን ክርስቶስ ነው እስካለን ድረስ፣ ሰይጣንን በየቀኑ በጸሎታችን እንደምንለው እክህደከ ሰይጣን፣ ሰይጣን ክጄሃለሁ እስካልነው ድረስ ሰይጣን ሁላችንንም ቢሆን ይዋጋናል፣ ይታገለናል። ስለዚህ ይህን መንፈሳዊ ተጋድሎ በንስሐ ሕይወት ውስጥ እያለን ድል መንሳት ያስፈልጋል፣ መጽናት ያስፈልጋል፣ መንፈሳዊ ምክር መቀበል ያስፈልጋል። በህይወታችን ውስጥ ሰይጣን እኛን የሚታገልበት፣ እኛን ለመጣል የሚሞክርበት ጾራችን ምን እንደሆነ ማወቅ ያስፈልጋል። ምንድነው? ዝሙት ነው? ሐሜት ነው? በውስጥ ያለ ክፋት ነው? ምንድን ነው? ክፉ ሀሳብ ነው? ይህንን ማወቅ ያስፈልጋል። እና ይሄ አንድ ሰው ጾሩን፣ አንድ ክርስቲያን ጾሩን ማወቅ አለበት። ሰይጣን ሁል ጊዜ እሱን ለመጣል የሚሞክርበት፣ ተደጋግሞ የሚፈተንበት ነገር ምንድን ነው የሚለውን ነገር ማወቅ ያስፈልጋል እና በዚህ መጽናት ያስፈልጋል። በመጨረሻ ግን ከታገስን፣ ከታመንን፣ ተስፋ ካልቆረጥን፣ እስከ መጨረሻው ሰዓት ከቆየን እግዚአብሔር ያንን ጾር ያርቃል። ፈተና ሁል ጊዜ አይቀጥልም። ፈተናው የሚቆምበት ጊዜ አለ። ፈተናው የሚቆየው እኛ በፈተናው ውስጥ እስክንለወጥ ድረስ፣ በፈተናው ውስጥ አሸናፊ ሆነን እስክንወጣ ድረስ ነው እና የመንፈስ ቅዱስ ጸጋን እንዳሳደረበት እንመለከታለን በዚህ ታሪክ ውስጥ። እንግዲህ ያው በሁሉም የቅዱሳን ታሪክ ውስጥ እንደምንመለከተው ንስሐ የትህትና አስተማሪ ነች። በንስሐ ሕይወት ውስጥ ያለ ሰው ትሁት መሆን አለበት። ትህትና ትልቅ ብዙ የጽድቅ ስራ የምንሰራበት ሕይወት ነው እና በንስሐ ሕይወት ውስጥ ያለ ሰው ራሱን ሁሉ ጊዜ ዝቅ ማድረግ አለበት። ሙሴ ጸሊም ቀድሞ ይኖርበት ከነበረው ሕይወት አሁን የተለወጠው ፍጹም ወደሆነ ትህትና ነው። በዚህ በስንክሳር መጽሐፍ ላይም መነኮሳት በሚተኙ ጊዜ ቤቶቻቸውን በመዞር መቅጃዎችን ወስዶ ውሃ መልቶ በየቤታቸው ደጃፍ ያኖር ነበር ይላል። ታዞ አይደለም፣ በራሱ ፈቃድ። እረፍት በሚያደርጉበት፣ እንግዲህ መነኮሳት እረፍት የሚያደርጉባት ጥቂት ጊዜ ነች። ጥቂት ጊዜ ነች። ለጥቂት ጊዜ የስጋ እረፍት በሚያደርጉበት ሰዓት እሱ ግን አያርፍም ነበር። ተነስቶ በግብፅ በረሃ ውስጥ ትልቁ ስራ ውሃ መቅዳት፣ ውሃ የሚገኝባቸው ጉድጓዶች፣ ውሃ የሚቀዳበት ቦታ ሩቅ መንገድ የሚያስኬድ ነው። ስለዚህ ያን ሩቅ ከነበረበት ቦታ ውሃውን ቀድቶ በየደጃፎቻቸው እያመጣ ያኖርላቸው ነበር። ማን እንደሚያደርገው አያውቁም፣ ምክንያቱም እነሱ በተኙበት ሰዓት ስለሆነ። እሱ ግን ሌሊት ሌሊት ሁልጊዜ ይህንን ያደርግ ነበር። ይሄ ትህትና ስራ ነው። ውሃው ከእነርሱ ሩቅ ነበርና ይላል። እንዲሁም እያደረገ በመጋደል ለብዙ ዘመናት ኖረ ይላል። ለብዙ ዘመናት ኖረና ይሄ ፍጹም ትህትናውን ነው እና ራሱን ቀድሞ አሁን አንዱ ትልቁ ንስሐ ያልነው ምንድን ነበረ? ስለ ንስሐ ስንማማር ንስሐ የመካስ ህይወት ነው ብለናል አይደለም? በኃጢአት ዘመን የሰራነውን በደል በበጎ ስራ በመስራት የምንክስበት ህይወት። አሁን ሙሴ ጸሊም ቀድሞ በጉልበቱ ብዙ ኃጢአት ሰርቶ ነበር። አሁን ሲክስ እናየዋለን። በጉልበቱ ብዙ በጎ ስራ ሲሰራ እናያለን።
ብዙ በጎ ስራ ሲሰራ እናያለን። እና የነዛን ሁሉ መነኮሳት ውሃ ሌሊት ሌሊት እየተነሳ እረፍት በሚደረግበት ሰዓት እረፍቱን ትቶ እንቅልፉን አጥቶ ይህንን ስራ ይሰራ ነበረ። እና ይሄ ትልቅ እንግዲህ በንስሐ ሕይወት ውስጥ ያገኘውን የትህትና ደረጃ የሚያሳይ ነው። ንስሐ የመካስ ሕይወት እንደሆነ የሚያሳይ ነው። በታሪክ ውስጥ እንደውም ለቅስና ሊሾም ባለ ጊዜ እንዲሁም ትህትናውን ሊቀ ጳጳሳቱ ፈትኖት ነበረ እና ሊሾሙት ባመጡት ጊዜ ሊቀ ጳጳሱ ይህንን ጸሊም ወይም ጠቋራ ለምን አመጣችሁት? ከዚህ አውጡት ብሏቸው ነበረ እና ከእሱ ጋራም ለመጡት ሰዎች ልክ እንደዛ እያሉ እየገፉ እንዲያስወጡት አድርጎ ነበር። ይህንን ባደረጉበት መቼስ ይሄ ከባድ ነገር ነው። እኛ እንኳንስ አይደለም እንደዚህ ያለ በአካላችን ላይ ያለ ነገር መነሻ ሆኖ እንደው ተሰድበን አይደለም ሌላ ትንሽ ነገር እንኳን መቋቋም በጣም ነው የሚያቅተን፣ መቀበል በጣም ነው የሚያቅተን። ሙሴ ጸሊም ይህንን ባሉት ጊዜ ምንድን ነበረ እያለ ወጣ የሚለው ታሪኩ፣ መልክህ የከፋ ጠቋራ ሆይ መልካም አደረጉብህ፣ እንዲህ ያለውን ታላቁን የክህነት ሹመት ሰው ሳትሆን ልትቀበል መተህ ነበረ። ደግ አደረጉብህ፣ መልካም አደረጉብህ፣ ይሄ ክብር ለአንተ አይገባህም እያለ ራሱን እየገሰጸ ወጣ ነው የሚለው። እና ያሁን የትህትናውን ደረጃ ነው። እና ከዛ በኋላ እንደገና አስጠርተው በቅስና ማዕረግ እንደሾሙት ታሪኩ ይናገራል። ንስሐ ፍጹም የትህትና መምህር ነች። ሙሴ ጸሊም እንኳንስ በቀድሞ ሕይወቱ እንኳንስ እንደዚህ ሰው ሰድቦት አይደለም፣ በፊቱ እኮ የሚያልፍ ሰው አልነበረም። በፊቱ የሚያልፍ እንኳንስ የሚናገረው ሰው በፊቱ የሚያልፍ ሰው አልነበረም። እና አሁን እንዴት ወዳለ ሕይወት እንደመጣ ተመልከቱ። ያ ኃይለኛ፣ ያ ጉልበተኛ፣ ያ ጠንካራ፣ ያ ማንም ሰው ሊቋቋመው የማይችል ታላቁ ሙሴ አሁን እንግዲህ ደካማ የሆኑ መነኮሳት ለፈተና እንኳን ሲሰድቡት ያንን ስድብ እንዴት ባለ ትህትና እንደተቀበለው ተመልከቱ። እና ከቀድሞ ሕይወቱ ጋር ፍጹም የሚቃረን ነገር ነው አሁን በሙሴ ጸሊም ታሪክ ውስጥ የምናየው። እና ንስሐ ማለት እንዲህ ነው የምትቀይረው ማለት ነው። ሰውን የምትለውጠው እንደዚህ ነው። እና በንስሐ ሕይወት ውስጥ ስንኖር እነዚህን ነገሮች ልብ ማለት ያስፈልጋል ክርስቲያኖች። ሌላው እንግዲህ በሙሴ ጸሊም ታሪክ ውስጥ ሁል ጊዜ መቼ ስዕሉም ሲሳል በትከሻው ላይ ተሸክሞ የምናየው የአሸዋ ከረጢት አለ። እንግዲህ በታሪኩ ላይ በዋናነት በስፋት የሚነገረው ታሪክ እርሱ ስለሆነ አንዱ ትልቁ መለያው እሱ ስለሆነ ነው። እና በአንድ ወቅት በአስቄጥስ ገዳም ካሉት ወንድሞች መካከል አንደኛው በደል ሲፈጽም ተይዞ በእርሱ ላይ ለመፍረድ በገዳም ውስጥ የነበሩት ወንድሞች ሁሉ ተሰብስበው ነበር እና ከመካከላቸው ሙሴ ጸሊም አልነበረም። ስለዚህ ያው ተሰብስበው መጥተው ሙሴ ጸሊምን እንዲህ በደል በፈጸመው ወንድማችን ላይ ልንፈርድ ተሰብስበናል እና መገኘት አለብህ አሉት። ሙሴ ጸሊም አልገኝም አለ፣ አልችልም አለ፣ አይሆንም አለ። እነርሱ ግን ግድ ብለውት እንዲመጣ ባስገደዱት ጊዜ ከረጢት አምጥቶ ከስር ከረጢቱን ቀዶ በውስጡ አሸዋ ሞልቶ በትከሻው ላይ ተሸክሞ አሸዋው ከኋላው እየፈሰሰ ወደ ጉባኤው መጣ። ባስገደዱት ጊዜ የግድ መምጣት አለብህ ሲሉት እንደዛ አድርጎ መጣ። በዛ ለፍርድ በተሰበሰቡት መነኮሳት መካከል ያንን ተሸክሞ አሸዋውን እያፈሰሰ በስተኋላው እያፈሰሰ ሲመጣ አባታችን ምን እያደረግክ ነው ብለውት ነበረ። እሱ ምን አለ? የኔ ኃጢአት እንዲህ ከበስተኋላዬ እየፈሰሰ በወንድሜ ላይ ልፈርድ መጥቻለሁ አለ። እና ይሄ ትልቅ እንግዲህ ተግሳጽ ነው። አሁን አንዱ ከቅዱሳን በተለይ በዚህ በበረሃ ውስጥ ከነበሩት ቅዱሳን አባቶች ውስጥ የምንማረው ትልቁ ነገር እንዲህ በሕሊና ውስጥ የሚቀረጽ በትንሽ ስራ በትንሽ ተግባር ብዙ ትምህርት የሚያስተምር ምግባር ሲፈጽሙ ነው የምናያቸው። ብዙ ትምህርት የሚሰጥ እና እንዲህ በትንሽ በቀላል ምሳሌ መቼስ ያው እኛ ዘመን ድረስ የሚደርስ ትልቅ ትምህርት አስተምሯል ሙሴ ጸሊም። ይሄ ትልቅ ትምህርት ነው ክርስቲያኖች፣ እና እኛም ሁል ጊዜ በንስሐ ሕይወት ውስጥ ስንኖር ይህንን መርሳት የለብንም። የእኛ ኃጢአት ከበስተኋላችን እየፈሰሰ የራሳችንን ኃጢአት መመልከት ትተን በወንድም ላይ መፍረድ ማለት ይህ በንስሐ ሕይወት ውስጥ የሚገባ ነገር አይደለም። ጌታ በወንጌል ላይ ያለው ይህንን ነው እና በማቴዎስ ወንጌል ምዕራፍ 7 ላይ ኢትኮነኑ ከመ ኢትትኮነኑ፣ እንዳይፈረድባቸው አትፍረዱ የሚለውን ትምህርት ሲያስተምር ምንድን ነው ያለው? በወንድምህ ዓይን ውስጥ ያለውን ጉድፍ እንዴት ላውጣ ትላለህ? አስቀድመህ በዓይንህ ያለውን ምሰሶ አትመለከትም ብሏል ጌታችን ኢየሱስ ክርስቶስ። እና ይህንን ያስተማረ አባ ሙሴ ጸሊም፣ አባ ሙሴ ጸሊም ከበስተኋላዬ የእኔ ኃጢአት እንዲህ ሞልቶ እየፈሰሰ በወንድሜ ላይ ልፈርድ መጥቻለሁ። ይህንን በሰሙ ጊዜ ሁሉም ተገስጸው በደል የፈጸመውን ወንድም ዳግመኛ ኃጢአት ዳግመኛ ያንን በደል እንዳይፈጽም መክረው ጉባኤው በዚህ መንገድ ተፈቷል። ለበደለኛው ምሕረት ተደርጎለት እነሱም በወንድማቸው ላይ ከመፍረድ ድነው ማለት ነው። እና ይሄ ትልቅ ትልቅ ነገር ነው። ክርስቲያኖች በንስሐ ሕይወት ውስጥ እያለን ይህንንም ከብዙዎቹ ቅዱሳን ታሪክ አይተነዋል፣ ደጋግመን ተመልክተነዋል። ኃጢአቱን ይቅር የተባለ ሰው በሌላ ሰው ኃጢአት ላይ አይፈርድም፣ አይፈርድም። ብዙ በደል የተተወለት ሰው ጥቂት በደል በፈጸመ ሰው ላይ አይፈርድም። እና እኛ ብዙ በደል ተትቶልን እግዚአብሔር ይቅር ብሎ ሌላውን ወንድማችንን ልክ እንደዚሁ ይቅር ማለት ይገባናል። በወንድም ላይ አለመፍረድ። ሌላው እንግዲህ በአባ ሙሴ ጸሊም ታሪክ ውስጥ ትልቁ ሌላው የምንማረው ነገር ተስፋ አለመቁረጥ ነው። ቅድም እንዳልነው ሰይጣን በተለይ ንስሐ ገብቶ ተጠምቆ ገዳማዊ ስርዓት ተቀብሎ ያንን ሕይወት በጀመረበት ወቅት ሰይጣን እጅግ ሰፊ እጅግ ከባድ የሆነ ጦርነት ከፍቶበት ነበር። እጅግ አስጨናቂ የሆነ ፈተና ውስጥ ነበር የነበረው አባ ሙሴ ጸሊም። እና ራሱን ስጋውን ለማድከም ጥቂት ነገር እየበላ በጾም ተወስኖ ብዙ እየሰገደ ብዙ እየጾመ ብዙ እየጸለየ ይጋደል ነበር። ግን ፈተናው በየቀኑ እየጨመረ ይመጣ ነበር። እረፍት ይነሳው ነበር። ቅድም እንዳልነው እንደው ትንሽ እንኳን ለስጋው እረፍት ለማድረግ አይኖቹን በጨፈነ ሰዓት በህልሙ ራሱ ብዙ የሚታየው እጅግ ፈተና ብዙ ፈተና ነበር። የዝሙቱ ቀድሞ ይሰራው የነበረው የኃጢአት ፈተና እንደገና ወደዛ የሚስብ ብዙ ፈተና ነበረበት እና በአንድ ወቅት ይሄ ፈተናው እጅግ ስላስጨነቀው ስለከበደው ከበዓቱ ወጥቶ ተጨንቆ በነበረበት ሰዓት ተስፋ እንዳይቆርጥ የመከረው ያጽናናው አባ ኤስድሮስ ወደ በዓቴ አልመለስም፣ በቃ ፈተናው እጅግ ስላስጨነቀው በዓት ውስጥ በገባ ቁጥር ሰይጣን እዛ አላስቀምጥ ይለው ስለነበረ እና ሕሊናውን እረፍት ይነሳው ስለነበረ አባ ኤስድሮስ ወደ ገዳምህ ተመለስ ሲለው አይ አልመለስም አልመለስም ብሎ ነበር በአንድ ወቅት። ኋላ ግን አባ ኤስድሮስ ምን አደረገ? ወደ ከነበሩበት ከቤቱ ወደ ሰገነቱ ወደ ላይ አወጣው ይላል። ከዛ በኋላ ወደ ምዕራብ ተመልከት አለ። አባ ሙሴ ጸሊም ወደ ምዕራብ ሲመለከት ብዙ አጋንንት ለጦርነት እንደተሰለፈ ሆነው አየ። እንደገና ወደ ምስራቅ ተመልከት አለ። ወደ ምስራቅ ሲመለከት ደግሞ ብዙ ብርሃናውያን መላእክት ብርሃን ተጎናጽፈው ተመለከተ እና አባ ኤስድሮስ ምን አለው? እርግጥ ነው ፈተናው የሚጸናው ፈተናው የሚከብደው እነዚህ ሁሉ የሚዋጉን አጋንንት ስላሉ፣ ነገር ግን አትፍራ፣ አትደንግጥ። እኛን ሁላችንንም ሊራዱን ቅዱሳንን ሊራዱ ደግሞ ከእግዚአብሔር ተልከው የሚመጡ እጅግ ብዙ ብርሃናውያን መላእክት ከኛ ጋር አሉ። ስለዚህ ከኛ ጋር ያሉት ከእኛ ጋር የተሰለፉት ብርሃናውያን መላእክት ከሚቃወሙን አጋንንት ይበልጣሉ፣ ስለዚህ አትፍራ ብሎ አጽናንቶ ወደ በዓቱ መልሶታል። እና በዚህ ቃል ተጽናንቶ አባ ሙሴ ጸሊምም ወደ በዓቱ ገብቶ መንፈሳዊ ተጋድሎውን ቀጥሏል። ይህ በሁለተኛ ነገሥት ምዕራፍ 6 ላይ እንዳለው እንደ ኤልሳ ታሪክ ነው እና ይሄ በመጽሐፍ ቅዱስም ላይ ከዚሁ ጋር ተመሳሳይ የሆነ ታሪክ እናያለን። የኤልሳ የሶሪያ ንጉሥ ኤልሳን ለማስገደል ብዙ ሰራዊት ልኮ ነበረ። ምክንያቱም እሱ መኳንንቱን ጠርቶ በቤተ መንግስት ውስጥ በድብቅ የመከረውን ምክር ኤልሳ እግዚአብሔር መንፈስ ቅዱስ ገልጦለት በእስራኤል ሆኖ በዛ በአሕዛብ ከተማ ውስጥ የተመከረውን ምክር፣ በድብቅ የተመከረው ምክር ሰምቶ ለእስራኤል ንጉሥ ይነግረው ነበረ እና በዚህ ምክንያት የአሕዛብ ንጉሥ በተጨነቀ ጊዜ አይ ከኛ መካከል ምስጢር የሚያወጣ ሰው ኖሮ አይደለም፣ ነገር ግን በእስራኤል የእግዚአብሔር ሰው ኤልሳ የሚባል ነቢይ አለ። አንተ እዚህ በድብቅ የመከርከውን ነገር ሁሉ ስለሚያውቅ ስለሚረዳ ለእስራኤል መንግስት ለእስራኤል ንጉሥ እየነገረው ነው ብለው ይህንን በነገሩ ጊዜ ብዙ ሰራዊት ልኳል ኤልሳዕን ይዞ ለማስገደል ማለት ነው። እና የኤልሳ ሎሌ እንግዲህ ማለዳ ሲነቃ ተነስቶ በወጣ ጊዜ ይላል፣ እነሆ በከተማይቱ ዙሪያ ጭፍሮች ከተማዋን ከበዋት አየ ይላል። ፈረሶችና ሰረገሎችም ነበሩ። አሁን የንጉሥ ሰራዊት ማለት ነው። ከፈረሶች ከሰረገሎች ጋር ነበሩ። ሎሌውም ጌታዬ ሆይ ወዮ ምን እናድርግ አለው። እንግዲህ አሁን ሎሌው እጅግ ተረበሸ፣ ፈራ፣ ተጨነቀ። ምን እናድርግ ወዮ ወዮ አለ። ቁጥር 16 ላይ ኤልሳ እንዴት ብሎ እንዳጽናናው ተመልከቱ። እርሱም ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ አለው። አባ ኤስድሮስም በዚሁ ቃል ነው አባ ሙሴ ጸሊምን ያጽናናው፣ በዚሁ ቃል ነው። ለዚህ ነው መጽሐፍ ቅዱስ ላይ ያሉትን ታሪኮች ሁሉ ማወቅ፣ ማንበብ፣ ማጥናት፣ ከህይወታችን ጋር ማዛመድ የሚያስፈልገው ለዚህ ነው። በተፈተንን ሰዓት የምንጽናናው በእግዚአብሔር ቃል፣ በመጽሐፍ ቅዱስ ውስጥ በተጠቀሱት ታሪኮች ነው። አሁን ሙሴ ጸሊምን እኮ ተስፋ እንዳይቆርጥ ያጽናናው ይሄ የኤልሳ ታሪክ ነው። የኤልሳ ታሪክ ነው። ምክንያቱም ልክ እሱ የሆነው እንደማን ነው? እንደ ሎሌው ነው። ምክንያቱም ያ ይመለከት የነበረው ከአጋንንት በኩል የሚመጣበትን ፈተና ነው፣ ወይም በስጋው ላይ ሰልጥኖበት የነበረውን ያንን የሚፈታተነውን መንፈስ ነው እና ከእርሱ ጋር እርሱን ሊራዱት ለቅድስና ሊያበቁት የተዘጋጁትን ብርሃናውያን መላእክት እንዲመለከት አባ ኤስድሮስ የመከረው በዚህ ምክር፣ ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ። እንግዲህ እኛም አሁን ለራሳችን መንገር ያለብን ይህንን ቃል ነው፣ በልባችን ሰሌዳ ላይ መጻፍ ያለብን። ከእኔ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አልፈራም። እግዚአብሔር መላእክት ይራዱኛል፣ ይደግፉኛል። ይህንን በልብ መያዝ ያስፈልጋል በመንፈሳዊ ተጋድሎ ውስጥ። እንግዲህ ኤልሳዕም አቤቱ ያይ ዘንድ ዓይኖቹን እባክህ ግለጥ ብሎ ጸለየ ይላል። እግዚአብሔርም የብላቴናውን ማለት የሎሌውን የኤልሳዕን አገልጋይ ማለት ነው ዓይኖቹን ገለጠለት። እነሆ የእሳት ፈረሶችና ሰረገሎች በኤልሳዕ ዙሪያ ተራራውን ሞልተው ታየ ይላል። እና የሶሪያ ንጉሥ የላካቸው ፈረሶች ምድራውያን ፈረሶች ናቸው። ሰረገሎቹም የሰው እጅ የሰራቸው ሰረገሎች ናቸው። ኤልሳ ግን አሁን ዓይኖቹን የዛን የባሪያውን ዓይኖች እግዚአብሔር እንዲገልጥለት በለመነ ጊዜ ወጥቶ ሲመለከት ብርሃናውያን መላእክት በእሳት ሰረገላ ላይ ሆነው አየ ይላል። አየ ይላል። እና ስለዚህ በመንፈሳዊ ተጋድሎ ውስጥ ምንም ያህል እንኳን ሰይጣን ቢታገለን፣ የስጋ ፈቃዳችን ቢሰለጥንብን ተስፋ መቁረጥ አያስፈልግም። ምክንያቱም ቅዱሳን መላእክት እኛን ሊራዱ በዙሪያችን አሉ፣ በዙሪያችን አሉ እና በግራ ካሉት በቀኝ ያሉት ብርሃናውያን መላእክት ይበልጣሉ፣ የሚለውን ሁል ጊዜ ማሰብ ያስፈልጋል። የአባ ሙሴ ጸሊም ታሪክ ይህንን ነው የሚያስተምረን። እንግዲህ በስተመጨረሻ ይህን የምናየው ነገር ምንድን ነው? የንስሐ ኃይል እዛ በመጽሐፈ ስንክሳሩም ላይ እጅግ ድንቅ በሆነ ደስ በሚል መንገድ ተጠቃሎ ተቀምጦልናል። ምንድን ነው የሚለው? ወንድሞቹ ሆይ ይላል፣ ከሃዲና ነፍሰ ገዳይ ቀማኛና ዘማዊ የነበረውን ለውጣ ደግ አባት መምህርና የሚያጽናና ለመነኮሳትም ስርዓትን የሰራ ካህን እንዳደረገችው በሁሉም አብያተ ክርስቲያናት ስሙ እንዲጠራ እንዳደረገችው የንስሐ ኃይሏን ተመልከቱ ይላል። ተመልከቱ ይላል። እንግዲህ ማጠቃለያው ላይ ይህንን ነው የሚናገረው። ደስ የሚል በጥሩ መንገድ የተቀመጠ ማጠቃለያ ነው። እና እንግዲህ የንስሐ ኃይሏን ተመልከቱ። አሁን ሙሴ ጸሊም ቅድም ጀምሮ እንዳነሳ ነው ከሃዲ፣ ነፍሰ ገዳይ፣ ቀማኛ፣ ዘማዊ የነበረ ተለውጦ ግን ምን ሆነ? ተለውጦ ምን ሆነ? ቀማኛ የነበረው ደግ አባት ሆነ። እንዲሁም እዚህ ላይ አንደኛው ታሪኩ ላይ ምንድን ነው የሚለው? ከተመለሰ በኋላ በገዳም እያለ በአንድ ወቅት አራት ወንበዴዎች ሊዘርፉት ወደ በዓቱ ገቡ። ያን ጊዜ ሙሴ ጸሊም እንግዲህ ቅድም እንዳልነው እጅግ ፈርጣማ፣ ኃይለኛ ጉልበት ያለው ሰው ስለነበር አራቱንም አንድ ጊዜ ይዞ አስሮ ተሸክሞ ወደ ገዳም አባቶች ወሰዳቸው እና እንዲህ አለ፣ በእነዚህ ሰዎች ላይ ክፉ እንዳላደርግ ክርስትና ይከለክለኛል አለ። አያቸው፣ አሁን ካሰራቸው በኋላ ክፉ እንዳያደርጉ በሌላውም ላይ ክፉ እንዳይሰሩ እጅግ አራቱንም ካሰራቸው በኋላ ተሸክሞ ወስዶ ወደ ገዳሙ አባቶች ወስዶ ምን ላድርጋቸው፣ ምን እንዳደርጋቸው ትመክሩኛላችሁ? በእነዚህ ሰዎች ላይ ክፉ እንዳላደርግ ክርስትና ይከለክለኛል አለ። እና ይሄ ነው ትልቅ መለወጥ፣ ትልቅ መለወጥ። እንደ ቀድሞ ቢሆን ኖሮ እነዚህን አራቱን ሰዎች አንድ ጊዜ ባጠፋቸው በገደላቸው ነበር። አሁን ግን ነፍሰ ገዳይ የሆነው ምን ሆኗል? ክርስቲያን ስለሆነ በእነሱ ላይ ክፉ አያደርግም፣ ክፉ አያደርግም። ምን እንዳደርግ ምን ላድርግባቸው አለ። እና ያን ጊዜ እነዛ አራት ወንበዴዎች በእርግጥ እርሱ ይመራው ከነበረው የሽፍቶች ህብረት ውስጥ የነበሩ ሰዎች ናቸው እና ሙሴ ጸሊም መሆኑን አውቀው በእርሱ መለወጥ በእርሱ ለዚህ መብቃት ተደንቀው እነሱ ራሳቸው በዛው በገዳሙ ንስሐ ገብተው ምንኩስና ተቀብለው ወደ ህይወት እንደቀረቡ ታሪኩ ይናገራል። እና እንዲህ ነው ነፍሰ ገዳይ የነበረውን፣ ቀማኛ የነበረውን ደግ አባት፣ መምህር፣ የሚያጽናና በህይወት ውስጥ አሁን በዚህ በግብፅ በረሃ ውስጥ ብዙ ተጋድሎን ከፈጸሙና ብዙ መንፈሳዊ ምክርን ከሰጡ የበረሃው አባቶች ወይም Desert Fathers በሚለው መጽሐፍ ላይ ራሱ ብዙ የሚጠቀሱ መንፈሳዊ ምክሮችን ከሰጡ ታላላቅ አባቶች መካከል ሙሴ ጸሊም አንዱ ሆኗል። ብዙዎች አሁን እሱ እንግዲህ ያንን የተጋድሎውን ዘመን በድል ከፈጸመ በኋላ ብዙ ሰዎች፣ ብዙ መነኮሳት ከሩቅ እየተሰበሰቡ የእሱን ምክር የሚጠይቁ ታላቅ አባት ሆኖ ነበር እና ለብዙ መነኮሳትም ስርዓት የሰራ ነው፣ ካህን ነው እና በሁሉም ቤተክርስቲያን ስሙ የሚጠራ ነው። በተለይ ያው በእኛ ሀገር ብዙም ጽላት ተቀርጾለት በስሙ ቤተክርስቲያን ታንጾለት ብዙ የሚታሰብ ባይሆንም በተለይ በግብፅ ቤተክርስቲያን ብዙ ቦታ እዚህም ሀገር ብዙ መታሰቢያው በደንብ ይደረጋል፣ በደንብ ይታወቃል። እኛም አካባቢ እዚህ አሽበርን መግቢያው ላይ ዋክስፑል ሮድ ላይ የኮፕቲኮች የግብጾች ቤተክርስቲያን አለ በስሙ የተሰየመ፣ Saint Moses the Black የሚል ቤተክርስቲያን አላቸው የግብጾቹ እና በስሙ ብዙ አብያተ ክርስቲያናት አንጸው ብዙ መታሰቢያውን ያደርጉለታል። ታላቅ አባት ነው። በዚህ በቅድም እንዳልነውም በ Desert Fathers ወይም የበረሃ አባቶች በምንለው መጽሐፍ ላይም ብዙ መንፈሳዊ ምክሮችን ሰጥቷል፣ ብዙ ትምህርቶችን አስተምሯል። እና ለዚህ ሁሉ ያበቃችው ምንድን ነች? ንስሐ ነች። ስለዚህ ንስሐን ኃይሏን ተመልከቱ ተብሏል እና በንስሐ ሕይወት በትክክሉ ከኖርንበት እኛንም ልክ እንደዚሁ ታበቃናለች፣ ወደ እግዚአብሔር ታደርሰናለች፣ ከኃጢአት ሕይወት ትለየናለች።
የሚፈታተነንን ሰይጣንን ታደክምልናለች፣ የሚፈታተነንን የስጋ ፈቃዳችንን ትገልልናለች እና አምላካችን እግዚአብሔር እንዲህ በንስሐ ሕይወት እንድንኖር፣ በንስሐ ሕይወት ጸንተን እንድንኖር ሁላችንንም ይርዳን። እንግዲህ በስተመጨረሻ ያው ሰማዕትነት ተቀብሎ ያረፈ አባት ነው። በርበሮች፣ እንግዲህ በርበሮች ማለት በዛ ዘመን በሰሜን አፍሪካ ውስጥ የሚኖሩ ጥንታውያን ነገዶች ናቸው፣ ህዝቦች ናቸው እና የግብፅ በረሃን ተሻግረው መጥተው በመነኮሳቱ ላይ ብዙ ጥቃት የሚያደርሱ ናቸው። በአንድ ወቅት እንግዲህ እነሱም ተሰብስበው ገዳሙን ለመዝረፍ አባቶችንም ለመግደል በመጡ ጊዜ ሁሉም ሲሸሹ አባ ሙሴ ጸሊም አስቀድሞም በእርግጥ ትንቢት የተነገረበት ታሪክ ነው እና እንግዲህ በሰይፍ የገደለ በሰይፍ ይሞታል የሚለውን የጌታን የማቴዎስ ወንጌል ላይ ጌታ የተናገረውን ቅዱስ ጴጥሮስ ሰይፉን ወደ ሰገባው እንዲመልስ የገሰጸበትን ቃል አስታውሶ በእጄ ሰይፍ ብዙ ሰዎችን አጥፍቻለሁ፣ ደማቸውንም አፍስሻለሁ፣ ስለዚህ እኔም በሰይፍ ልሞት ይገባኛል ብሎ ከበዓቱ ሳይወጣ ሌሎቹ መነኮሳት ሲሸሹ እሱ በዛው በገዳሙ አልሸሽም አልወጣም ብሎ እዛው ሰማዕትነት ተቀብሎ ያረፈ አባት ነው ማለት ነው። እና በተለይ ከሌሎቹ በግብፅ ካሉት ቅዱሳን አበውም አንዱ ልዩ ታሪኩንም ለየት የሚያደርገው ምንድነው? በመንፈሳዊ ተጋድሎ ብቻ የኖረ አባት ሳይሆን በሰማዕትነትም ያረፈ አባት ነው ማለት ነው። እና እንግዲህ ይህን ሁሉ የቅድስና ሕይወትን ከሰማዕትነት ክብር ጋር አስተባብሮ የያዘ ታላቅ አባት ነው። እንግዲህ የጻድቁ የሙሴ ረድኤቱ በረከቱ ይደርብን። እሱን እንግዲህ ከነፍሰ ገዳይነት፣ ከቀማኛነት፣ ከዘማዊነት ለውጣ ወደ ደግ አባትነት፣ ወደ ካህንነት፣ ወደ ፍጹም ትሁት ወደሆነ አባት ያመጣችው ንስሐ ነችና እኛንም አምላካችን እግዚአብሔር እንዲህ የሚለውጥ፣ የሚቀይር፣ ለጽድቅ የሚያበቃ የንስሐ ሕይወት ያድለን። የንስሐ ሕይወታችንን አምላካችን እግዚአብሔር ይባርክልን። ለዛሬ እዚህ ላይ ይበቃናል። እንግዲህ በሚቀጥለው ደግሞ በሌላ ርዕስ እንመለሳለን። ከቅዱሳን ሁሉ ረድኤት በረከት ያሳድርብን። የእመቤታችን ጣዕሟ ፍቅሯ፣ ረድኤቷ፣ በረከቷ በሁላችንም ላይ ይደር። ወስብሐት ለእግዚአብሔር።